ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለአሁን ያጠናከርናቸው ዜናዎች እናስደምጣችኋለን። አብራችሁን ይሁኑ እያልን አበይት ርዕሶችን በማስቀደም ጀመርን። አሜሪካናም የአውሮፓ ህብረት ልዩ መልእክተኞች ከተለያዩ ሀገራት ዲፕሎማቶች ወደ መቀለ በመምጣት ከትግራይ መንግስት አመራሮች ጋር መነጋገራቸው ተገለጸ። መልእክተኞቹ ከመቀለ ወደ አዲስ አበባም ከትግራይ መንግስት ባለስልጣናት ለኢትዮጵያ የተጻፈ ደብዳቤ ይዘው መመለሳቸውም ተነግረዋል። በዝርዝር የምናስደምጣችሁም ቀዳሚው ዜና ነው። ኢትዮጵያና ኤርትራም ከሰሃራ በታች ካሉ የአፍሪካ ሀገራት መካከል የከፋ የጋዜጠኞች እስር የሚገኝባቸው ሀገራት መሆናቸው ተገለጸም። የብልጽግና መንግስት ትግራይን ለማጥፋት በከፈተው ጦርነት ምክንያት የትርክት የበላይነት ለመያዝ የሚደረገው ፉክክር ከጋዜጠኞች ለጥቃት እንዳጋለጠ የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ገልጿል። አብራችን ስትሆን የምታደምጡት ሌላኛው ጥንቅር ነው። የአሜሪካም የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ የቻይናን ዛቻ ወደ ጎን በማለት ለጉብኝት ታይዋን መግባታቸው ተገለጸ። አብራችሁ ስትሆኑ እነኚህንና ሌሎች ወቅታዊ ዜናዎችን ወደ እናንተ እናደርሳለን። የዩቲዩብ ቻናላችን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አለፍን። የአሜሪካናም የአውሮፓ ህብረት ልዩ መልእክተኞች ከተለያዩ ሀገራት ዲፕሎማቶች ጋር በመሆን ወደ መቀለ በመምጣት ከትግራይ መንግስት አመራሮች ጋር መነጋገራቸው ተገለጸ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከህወሓት ከፍተኛ አመራሮች ጋር በመቀለ ተገናኝተው በተለያዩ ጉዳዮች ላይ መክረዋል። መልእክተኞቹ ከዓመት በፊት እንደ ዱቄት አየር ላይ ተበትነዋል የተባሉትን የትግራይ ሰራዊትና መሪዎች በተለይ ከትግራይ መንግስት ፕሬዚደንት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ ጋር በእንግሊዝኛ ቋንቋም በተለምዶ ሰልፊ የሚባለው ምስል ሲነሱም ተስተውሏል። ዛሬ ወደ መቀለ ተጉዞ የነበሩት የአሜሪካና የአውሮፓ ህብረት ልዩ ልዑኮች ከትግራይ ባለስልጣናት ለኢትዮጵያ መንግስት የተጻፈ ደብዳቤ ይዘው ተመልሰዋል ተብሏል። ማይክ ሀመርና አኔት ዌበር ይዘው የተመለሱት ደብዳቤ ላይ የትግራይ አመራሮች በትግራይ እንደ ስልክ፣ ኤሌክትሪክ፣ ባንክ ወዘተ አገልግሎቶችን ለማስጀመር ወይም የተጎዱትን ለማደስ ከፌዴራል ለሚመጡ ባለሙያዎች ትግራይ የደህንነት ዋስትና እንደምትሰጣቸው የሚያሳውቅ ነው ተብሏል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ትግራይ መቀለ በነበራቸው ቆይታም ከትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ጌታቸው ረዳና ሌሎች የትግራይ መንግስት ከፍተኛ አመራሮች ጋር ወቅታዊና አሳሳቢ በተባሉ ጉዳዮች በጥልቀት መነጋገራቸው የDW International TV መረጃ አመላክቷል። በንግግራቸውም በትግራይ ዘር ማጥፋት ጦርነት ላይ በገሃድ የተፈጸሙ ዓለም አቀፍ ወንጀሎችና የብልጽግና ቡድን በትግራይ ላይ ያወጀው ከበባና ንጠላ ተከትለው በጨለማ ላይ ስላለው የትግራይ ህዝብና ለሰላምና ድርድር ትግራይ ያላትን ዝግጁነት ማብራሪያ ተደርጎላቸዋል ተብሏል። የትግራይ መንግስት ቃል አቀባይ አይተ ጌታቸው ረዳም ከምዕራባውያን ዲፕሎማቶች ጋር የነበራቸውን ውይይት አስመልክተው ለጋዜጠኞች በሰጡት ማብራሪያ ላይ የትግራይ መንግስት ቀደም ብሎ ያስቀመጣቸው ቅድመ ሁኔታዎች የደረሱበት ደረጃን በተመለከተም ያልተገደበ የሰብአዊ እርዳታ ፍሰት፣ ህዝብ የሚገለገልባቸው መሰረታዊ አገልግሎት ማስቀጠልና የምዕራብ ትግራይ ጉዳይ በተመለከተም ከብልጽግና መንግስት ጋር ያለውን ልዩነት መግለጻቸው የDW International TV ገልጿል። የብልጽግና መንግስት ከዚህ በፊት በትግራይ የሚገኙ ተቋማት ጥገና ለማድረግ የተሰማሩ ባለሙያዎች ላይ በትግራይ ኃይሎች ዋስትና አልተሰጣቸውም የሚለውን የሚታወስ ሲሆን ለዚህ ተብሎ የሚሰማሩ ባለሙያዎች የትግራይ መንግስት ሙሉ የደህንነት ዋስትና እንደሚሰጣቸው የሚያብራራ ደብዳቤም በመልእክተኞቹ ወደ አዲስ አበባ ልከዋል። ቀናት ወደ ሳምንታት፣ ሳምንታት ወደ ወራት፣ ወራት ወደ ዓመት እያዘገመ ቢሆንም ከቤተሰቦቻቸው የተጠፋፉና በስልክ እንኳን ደውሎ ያሉበትን የማያውቁ፣ ለፍተው ያገኙትን ገንዘብ ማውጣት አቅቷቸው የተራቡና በጨለማ መኖር እጣ ፈንታቸው የሆኑ ዜጎች መፍትሄ እንዲያመጣም የብልጽግና ቡድን ተገዶ ካልሆነ በቀር ትግራይን ህዝብ ወዶ እንደማያደርገው ሳይታለም የተፈታ ጉዳይ ነው። ባለፈው ሳምንት የአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ልዩ መልእክተኞችና አምባሳደሮቹ ወደ መቀለ እንዲጓዝ ፓርቲያቸው መፍቀዱ ተናግረው ነበር። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ባለፈው ሳምንት ማብቂያ ላይ አዲስ አበባ የገቡ ሲሆን ከብልጽግናው ምክትል ደመቀ መኮንን ጋር መወያየታቸውም ይታወሳል። በተመሳሳይ የአውሮፓ ህብረት ልዩ መልእክተኛው አኔት ዌበር ኢትዮጵያ መግባታቸውና በአዲስ አበባና በመቀለ ቆይታ እንደሚኖራቸው ሰኞ ዕለት በትዊተር ገጻቸው ላይ ጽፈው ነበር።
አምባሳደር ሬድዋን ሁሴን የምዕራባውያን ሀገራት ተወካዮች ወደ መቀለ እንዲሄዱ ተፈቅደዋል ያሉት ሐሙስ ሐምሌ 21 2014 ዓ.ም መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ያለ አንዳች ቅድመ ሁኔታ ለመነጋገር ዝግጁ መሆኑን በገለጹበት ወቅት ነው። የብሔራዊ ደህንነት አማካሪው በዕለቱ እርሳቸውና የፍትህ ሚኒስተሩ ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ አሜሪካና የአውሮፓ ህብረት ልዩ መልእክተኞች እንዲሁም ከአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያንና ከዩናይትድ ኪንግደም አምባሳደሮች ጋር ተገናኝተው መነጋገራቸውም ይታወሳል። አምባሳደር ሬድዋን ሁሴን ከትግራይ መንግስት ጋር ስለሚደረገው ንግግር የመንግስታቸው አቋም በየትኛውም ጊዜና በየትኛውም ቦታ ንግግር ማድረግ መሆኑም ለምዕራባውያን መግለጻቸው ይታወሳል። የብልጽግና መንግስት ከትግራይ መንግስት ጋር የሚያደርገውን ውይይት የሚመራም ሰባት አባላት ያሉትና በምክትሉ የሚመራ ኮሚቴ አዋቅሮ ስራ መጀመሩን አሳውቀዋል። ይህንንም ተከትሎ የትግራይ መንግስት ከኢትዮጵያ ጋር በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆኑንም አስታውቀዋል። የትግራይ መንግስት ቃል አቀባይ የሆኑት አቶ ጌታቸው ረዳም የትግራይ መንግስት የሚወክል በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ልዑክ መዘጋጀቱንና ለድርድር ለመላክ ዝግጁ እንደሆነ ቢገልጹም ወኪሎቹ እነማን መሆናቸው እስካሁን አላሳወቁም። ከፍላጎት ባሻገር የተጀመረ ነገር ስለመኖሩ እስካሁን በይፋ የተባለ ነገር የሌለ ሲሆን፣ የማደራደሩን ኃላፊነት በተመለከተ ሁለቱም ወገኖች የተለያዩ ፍላጎት እንዳላቸው ከዚህ በፊት ማሳወቃቸው ይታወሳል። የኢትዮጵያ መንግስት ድርድሩ በአፍሪካ ህብረት መሪነት እንዲካሄድ ፍላጎት እንዳለው የገለጸ ሲሆን፣ የትግራይ መሪዎች በአንጻሩ ደግሞ በህብረቱ ላይ ጥያቄ እንዳላቸው በመጥቀስ በኬንያ መንግስት በአደራዳሪነት እንዲሳተፍ እንደሚፈልጉ መግለጻቸው ይታወሳል። ኢትዮጵያና ኤርትራም ከሰሃራ በታች ካሉ የአፍሪካ ሀገራት መካከል የከፋ የጋዜጠኞች እስር የሚገኝባቸው ሀገራት መሆናቸው ተገለጸ። ኢትዮጵያም ትግራይን ለማጥፋት በከፈተው ጦርነት ምክንያት የትርክት የበላይነት ለመያዝ የሚደረገው ፉክክር ጋዜጠኞችን ለጥቃት እንዳጋለጠም የጋዜጠኞች መብት ተሟጋች ድርጅት የሆነው ሲፒጄ ገልጿል። የብልጽግና ቡድን ህግ ማስከበር እያለ ሲጠራው ከነበረው በውሸት፣ በሐሰተኛ መረጃና በማህበራዊ ሚዲያ የጦርነት ትርክት ከታጀበው ጦርነት ጋር ተያይዞም የተለየ ሀሳብ ያራመዱ ወይም ገለልተኛ ዘገባ የሰሩ ጋዜጠኞች ለእስር፣ ለዛቻ መሰል ጥቃቶች ተጋላጭ መሆናቸው የጠቀሰው ሲፒጄም በጋዜጠኞች ላይ የሚደርሰው ጥቃት በተፋላሚ ኃይሎች ንጹሐን ዜጎች ላይ ከሚፈጸመው የሰብአዊ መብት ጥሰትና የጅምላ እስር ጋር ተዳብሎ ይፈጸማል ብሏል። ጦርነቱ በትግራይ ከተጀመረ ጀምሮ ቢያንስ 63 ጋዜጠኞችና የሚዲያ ሰራተኞች መታሰራቸውን የገለጸው ሲፒጄም አብዛኞቹ እስረኞች ላይ የሚፈጸመው የመብት ጥሰት ተመሳሳይ አካሄዶች ያስከትሏል ብሏል። እንደ ሲፒጄ ዘገባ ከተመዘገቡት የጋዜጠኞች እስሮች መካከል በጣም ጥቂቶች ላይ ብቻ መደበኛ ክስ እንደተመሰረተ ሲያመላክት፣ ፍርድ ቤቶች ለጋዜጠኞች የዋስትና መብት ቢሰጡም ፖሊሶች የጋዜጠኞቹ መፈታት የሚያዘገዩ፣ ይግባኞችን በተደጋጋሚ መጠየቅና አንዳንድ ጋዜጠኞች ከቤተሰቡም ሆነ ከህግ አማካሪዎቻቸው ጋር ሳይገናኙ በእስር እንዲቆዩ ማድረግ የመብት ጥሰቱ ሌላ አካል ነው ብሎታል። ዓለም አቀፍ ጋዜጠኞች ከሀገር ማባረር፣ ኢትዮጵያውያን ጋዜጠኞች ላይ ደግሞ አካላዊ ጥቃትና ግድያን መፈጸምም በጋዜጠኞች ላይ ከደረሱት የመብት ጥቃቶች መካከል መሆናቸው የጠቀሰው ሲፒጄም ጥቃቱ እንዲቆም በጉዳዮቹ ላይ ግልጽና ተአማኒነት ያለው ምርመራ እንዲደረግ፣ አጥፊዎቹም ለፍርድ እንዲቀርቡ አሳስበዋል። በተጨማሪም የቴሌኮም አገልግሎት ከተቋረጠባቸው አካባቢዎች የቴሌኮም አገልግሎት እንዲጀመርናም ጋዜጠኞች ከጦርነት ጋር የተያያዙትን ብቻ ሳይሆን ሌሎችንም የህዝቡን ትኩረት የሚፈልጉ ጉዳዮች እንዲዘግቡ የሚያስችላቸው መረጃም የማግኘት መብታቸው እንዲከበር ባመጣው ጥናቱ አሳውቋል። የአሜሪካም የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ የቻይናን ዛቻ ወደ ጎን በማለት ለጉብኝት ታይዋን መግባታቸው ተገለጸም። ቀደም ሲል ቻይና አፈ ጉባኤዋ ወደ ታይዋን ቢያቀኑ መዘዙ ከባድ ነው ስትል ስታስጠነቅቅ የቆየች ስትሆን፣ ፔሎሲ ታይዋን ዋና ከተማ ታይፔ መግባታቸው ከተሰማ በኋላም ቤጂንግ ታይዋንን ከኤስያ ወደሚለየው የውሃ ክፍል ተዋጊ ጀቶቿ ልካለች ተብሏል። ቀደም ሲል የቻይና ባለስልጣናት ፔሎሲ ታይዋን ቢጎበኙም ወታደራዊ እርምጃ ለመውሰድ እንገደዳለን ሲሉ ጥብቅ ማስጠንቀቂያ ሲሰጡ ነበር። ታይዋን ራሷ እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን እንደ ተገንጣይ ግዛቷ ነው የምትመለከታት። ቻይና አስፈላጊ ከሆነም በኃይል ታይዋንን መልሳ የግዛቷ አካል እስከ ማድረግ ወደ ኋላ እንደማትል ከዚህ ቀደም መግለጿም ይታወሳል። በመሆኑም ቻይና እንደ አንድ የራሷ ግዛት አድርጋ የምታያት ታይዋንን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ነስቷታል። ለፕሬዚደንት ባይደን ጽህፈት ቤት በቀረበው መረጃ መሰረት ቻይና ምናልባትም በታይዋን አቅራቢያ ሚሳኤል መተኮስን ጨምሮ ከፍተኛ መጠን ያለው የአየር ወይም የባህር ላይ እንቅስቃሴዎችን ልታደርግ እንደምትችል ተገልጿል። ለአሜሪካ ፕሬዚዳንታዊ መንበር ሁለተኛ ደረጃ ላይ የሚገኙት ፔሎሲ የራስ ገዝ ግዛት ወደ ሆነችው ታይዋን ጉዞ ሲያደርጉ እንደ አውሮፓውያን አቆጣጠር ከ1997 ወዲህ ግዛቷን የጎበኙ ከፍተኛ ባለስልጣን አድርጓቸዋል።
የታይዋን ጠቅላይ ሚኒስትር ሱ ሴንግ ጉብኝቱን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ እንዳሉት ደሴቲቱ የትኛውንም የውጭ እንግዳ በአክብሮት ትቀበላለች ብለዋል። ጨምረውም ታይዋን የትኛውም ጎብኚ ለመቀበል ተገቢ የሆነውን ዝግጅት ታደርጋለች ብለዋል። የፔሎሲ ጉብኝት ከባድ ዲፕሎማሲያዊ ራስ ምታትን በአሜሪካ መንግስት ውስጥ መፍጠሩ እየተነገረም ቆይቷል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የአሜሪካና የአውሮፓ ህብረት ልዩ መልእክተኞች ከተለያዩ ሀገራት ዲፕሎማቶች ጋር በመሆን ወደ መቀለ በመምጣት ከትግራይ መንግስት አመራሮች ጋር መነጋገራቸው ተገለጸ። ኢትዮጵያና ኤርትራ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል የከፋ የጋዜጠኞች እስር የሚገኝባቸው ሀገራት መሆናቸው ተነገረ። የአሜሪካም የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ የቻይናን ዛቻ ወደ ጎን በማለት ለጉብኝት ታይዋን መግባታቸው ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስፋንን እየ።